ናታንና ባልደረቦቹ ያፌት ላይ ከባድ የሚባል ኦፕሬሽን አድርገው ተሳክቶላቸዋል። እንደሚታወቀው ካሳለፍነው part ላይ እውነት ይሄ ኦፕሬሽን የሚሳካ ይመስላችኋል? የሆነ ስህተት ካለ ግን በጣም አደጋ ላይ ነው የምንወድቀው በማለት በጣም ሲያስቡበትና ሲነጋገሩበት ነበር። እሱ ኦፕሬሽን ምንድን ነው? ምንስ አደረጉት ያፌትን የሚለውን ነው ይዤላችሁ የመጣሁትኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል ያስገባላችኋለሁ። ባሳለፍነው part ላይ እንዳያችሁት ናታንም ጽዮንም ከእስር ቤት ወጥተው ነበረ። ጽዮንን ያስፈታት ያፌት ሲሆን ናታንን ደግሞ ወይዘሮ ትዝታ ነች ያስፈታችው። ወይዘሮ ትዝታ ናታንን ካስፈታችው በኋላ የእሷን ሰው የምታምነውን ሰው ናታን ከእስር ቤት ወጥቶ የት እንደሚሄድ ተከታተለው። ከዛም በኋላ ቤቱ ትክክለኛ ከገባ ቤቱ እንደደረሰ ካወክ በኋላ ካረጋግጥክ በኋላ መልሰህ ወደ እኔ መምጣት አለብህ፣ እኔ የምነግርህ ነገር አለ በማለት ታዛው ነበረ። በታዘዘው መሰረት ናታን ከእስር ቤት ካስወጣም በኋላ ተከታትሎ ናታን ወደ ተያዘለት ሆቴል ከገባ በኋላ ልጁ መልሶ ወደ ወይዘሮ ትዝታ ጋር ይሄዳል። ወይዘሮ ትዝታም ሌላ የምታዘው ስራ ስለነበረ ከእሷ ጋር ስራ ይሰራል። ናታንም ያ ልጁ ተመልሶ ከሱ ዞር ማለቱን ሲያውቅ ተመልሶ ወደ ቤት ወደ እነ ቤዛ ወዳሉበት ቤት ይመጣል። እንግዲህ ናታን ለጊዜው ሁለት ቤት ነው ያለው። በዋናነት ወይዘሮ ትዝታ የተከራየችለት ከእህቱ ጋር በሚል ኦፕሬሽን በጀመረው ከመርማሪዎቹ ጋር ሴት ፖሊስ አብራው ትኖራለች። ነገር ግን ከነ ወይዘሮ ትዝታ እየተደበቀ ደግሞ ወደ ትክክለኛ ቤተሰቦቹ ወደነ ጽዮን ይመጣል ማለት ነው። ለዛም እንግዲህ ዙሪያ ቀኙን እያየ ወደ እነ ቤዛ ቤት ለመምጣት ችሏል፣ ማንም ሳያየው። ከዛም በኋላ ጽዮን ከእስር ቤት እንደተፈታች ሰምቻለሁ፣ ጽዮን የት ነች በማለትም ነበረ ወደ ቤት መጥቶ የጠየቀው። በወቅቱ ቤዛ ጽዮን እንደሌለች ነግረዋለች። ምክንያቱም የጻፈችላት ወረቀት መልሳ ወደዚህ ብትመጣም እንኳን ልብሷን ለመያዝ እንደሆነ ስለሚነግር ወረቀቱን ለመደበቅ ሞክራ ነበር ቤዚ፣ ነገር ግን አልቻለችም። እንግዲህ ከጽዮን መፈታት ጋር ተያይዞ ደግሞ አቤል ክፍያ ቀደም ሲል ጠይቋታል ኤፍራታን። ኤፍራታም ደግሞ የምትፈልገውን ሁሉ ጠይቀኝ፣ እኔ በ account አስገባልሃለሁኝ፣ የምትፈልገውን ብር መጠን ብቻ ንገረኝ በማለት ነበር የተደራደረችው። አሁን ግን ያፌት በግዴታም ቢሆን ጽዮን ላይ ያለውን ክስ እንዲያነሳና ጽዮን ከእስር ቤት እንድትፈታ ሆኗል። ከዛም ከተመለሱ በኋላ አቤል በፍጹም ኤፍራታ የጽዮንን መፈታት የማታውቅ ነው የመሰለው፣ ብሩን አስተላልፊልኝ በማለትም አዟት ነበረ። ኤፍራታ ግን የጽዮንን መፈታት በፍጹም ያልሰማቸው በመምሰል እሺ ችግር የለውም አቤልዬ በማለት በጸባይ ይዘዋለች። ኤፍራታ እዚህ ጋር ትልቅ ሴራ አቅዳለች ከያቤል ላይ። እንደሚታወቀው አቤል ላይ ያለው መረጃ ከባድ የሚባል መረጃ ነው በናታን ዙሪያ። ከአሁን በፊት ያፌት ይዞት የነበረውና ኤፍራታ ልታገባው ያስገደዳት ትልቅ የናታን ፋይል በያፌት እጅ ብቻ ሳይሆን በአቤልም እጅ እንዳለ ስለምታውቅ ለጊዜው ለጽዮን ብቻ ብላ ሳይሆን ለናታንም ስትል አቤልን በጸባይ መያዝ ነበረባት። ነገር ግን አሁን በይበልጥ mood እየያዘችበት ያለችው አቤል ላይ በፍጹም የጽዮንን መፈታት እንዳልሰማችና ሁሉም ነገር normally እንደሆነና አሁንም እሱን እየተለማመጠች መሆኑን እንዲያውቅ ትፈልጋለች። ምክንያቱም በዚህ ላይ የበታችነት ከተሰማት ወደ ሌላ ላትሄድ ትችላለች የሚልም ግምት ስላለው ሌላ ነገር ታደርጋለች ብሎ በጭራሽ አያስብም። እሷ እዚህና እዚህ ላይ ብቻ ተጠምዳ እንድታስብ ይፈልጋል። እሷ ደግሞ እሱን ቀድማው ብዙ ነገር ሄዳለች። ኤፍራታ ጽዮን እንደተፈታች ሙሉ ለሙሉ ታውቃለች። ምክንያቱም ኤፍራታ ግዴታ ከቤት መውጣት የለባትም። ውጭ ላይ እየተካሄዱ ያሉትን በወይዘሮ ትዝታም ሆነ በአቶ ያፌትም እያንዳንዱ ከስራቸው እስከ ቤታቸው ከድርጅታቸው እስከ ቢሮቸው፣ ከቢሮቸው ደግሞ እስከ ሰራተኞቻቸው መኖሪያ ቤት፣ እንደዚሁም ደግሞ እስከ ሰራተኞቻቸው ማንነት ሙሉ ለሙሉ የሚያጣሩ፣ የሁለቱንም ድርጅት ስራና እንደዚሁም ሰራተኞቹን እያንዳንዱ ምስጢር የሚያጣራ፣ እያንዳንዱ እንቅስቃሴያቸውን የሚከታተል አሉ። እንደሚታወቀው እንግዲህ መርማሪውና ናታን በስራ አብረው እየሰሩ ከጀመሩ ቆይተዋል። አብረው ስራቸውን መስራት ከጀመሩ ከዛም ወደዚህ በጣም ብዙ የሚባል ሚስጥሮችን፣ በተለይ ደግሞ ከወይዘሮ ትዝታ ድርጅት በጣም ከባድ የሚባሉ ፋይሎችን እየያዘ ይገኛል ናታን። በራሱ የሚችለውን በራሱ፣ የማይችለውን ደግሞ በዲያራ አማካኝነት፣ ዲያራ ናታንን ስለምትወደው ወደ ወይዘሮ ትዝታ ድርጅት የገባበትን ትልቁን ዋናውን አላማውን በእሷም በኩል ብዙ ነገሮችን ስኬታማ እንዲሆን እየሆነ ነው። እንደሚታወቀው ዲያራም ትናገራለች፣ ናታን ለጊዜው አሁን ስለ ፍቅር አላስብም ብሎኛል፣ ነገር ግን ሁኔታዎችን ካመቻቸውና ካስተካከልኩ በኋላ ስለ ፍቅር አስባለሁ ብሎኛል ብላ ለናኦድ ለወንድሟም ስትነግረው ነበረ። እውነት ነው። ናታን አሁን የሚያስተካክለው ነገር አለ። የሚያስተካክለውም ነገር ስላለ ነው ሲጀመር ወደነ ወይዘሮ ትዝታ ድርጅት የገባው። ዲያራ ግን ይህ ነገር እውነት ፍቅር ስለመሰላት አንዳንዴ ደስ የሚል ስሜት፣ አንዳንዴ ደስ የሚል ንግግር፣ አንዳንዴ ደስ የሚል ተግባር ያሳየኛል፣ በተቃራኒው ሌላ ጊዜ ደግሞ ሌላ ሰው ይሆንብኛል በማለት ነበረ ለወንድሟ ስታማክረው የነበረው። ያ አንቺ ያፈቀርሽው ሰው ይወድሻል ወይ፣ እሱስ ይወድሻል ወይ ብሎ ናኦድ ጠይቋት ነበረ ዲያራን። በዚህ መልኩ ነው አሁን ስለ ፍቅር የማስብበት ጊዜ አይደለም፣ ነገሮችን አስተካክዬ ግን የምነግርሽ ይሆናል፣ ስለ ፍቅር የማወራሽ ይሆናል ብሎኛል በማለት ስትነግረው ናኦድ በወቅቱ ስቆ ነበረ። እንደሚታወቀው ናኦድ ወንድ ልጅም እንደመሆኑ መጠን ወንድ ልጅ ሲያፈቅር ምን አይነት ምልክት እንደሚያሳይም በግልጽ ስለሚያውቅ ይሄ በኋላ እነግርሻለሁ፣ አሁን ዝግጁ አይደለሁም የሚለው ንግግር በፍጹም ዲያራን እንደማይወዳት ነው የአረጋገጠው በወቅቱ። ነገር ግን ዲያራን ይህን ቢሏት አሁን በፍጹም አትሰማም። ዲያራ ከናታንን ከስር ለማስፈታት ብዙ ደክማ ነበረ። ነገር ግን አልቻለችም። በራሷ ጊዜ ወይዘሮ ትዝታ ከድርጅቷ ላይ ናታን ባለመኖሩ የሚጎሉባት ብዙ ጎደሎች ስላሉ በራሷ ለራሷ ስትል ነው እንጂ ለዲያራ ስትል አይደለም ናታንን ከእስር ቤት ያስወጣቸው። የናታን ከእስር ቤት መውጣት እንደዚሁም የጽዮን ከእስር ቤት መውጣት ለጽዮን ትንሽም ቢሆን ከቤዚ ጋር ባደረገችው ግርግር ትንሽም ፈታኝ ቢሆንባትም ለናታን ግን በጣም ጥሩ አጋጣሚ ሆኖለታል። እንደሚታወቀው ከመርማሪው ጋር እንደዚሁም ከባልደረቦቹ ጋር ለያፌት ያዘጋጁት ትልቅ ወጥመድ የሚዘጋጅበት ቀን ደርሶ ነበረ። እንግዲህ ወቅቱን ጠብቆ ናታንም ወጥቷል። ካሳለፍነው part ላይ እንዳያችሁት እውነት ግን ይሄን ስራ የምናደርገው ነገ ከሆነ ናታን እኛ ጋር ላይኖር ይችላል በማለት ቢኒያም ተናግሮ ነበረ ከመርማሪ ፖሊሱ ጋር። መርማሪውም ናታን እኛው ጋር ይሆናል ታያለህ፣ ወይዘሮ ትዝታ ሴትየዋ በናታን ጉዳይ ላይ ጉዳዩን ጀምረዋለች። ይህ ማለት ደግሞ በግድም ቢሆን ታስፈታዋለች በማለት ነበረ የነገረው። እንግዲህ መርማሪው ባለው መሰረት ናታንም ተፈቶ ኦፕሬሽኑም እንዲካሄድ አግዟቸዋል። ያፌት የናታንን ከእስር ቤት መፈታት ሲሰማ በጣም ተደናግጧል። ካሁን በኋላ ናታንን በምንም አይነት ነገር በወነጅለውና ባሳስረው ያን ያክል እሱ ላይ ጫና እንደማያደርስበትና በ2 ቀን በ3 ቀን እንደሚፈታ አወኩ በማለት ተደናግጦ ነው ያለው። ነገር ግን ናታን ከእስር ቤት መፈታቱ ብቻ ሳይሆን ከመርማሪ ፖሊሶቹ ጋር እየሰራ ያለው ነገር ነበር በይበልጥ ሊያበሳጨው የሚገባው። በፍጹም ያላመነው አደጋን የደረሰበት ያፌት በፍጹም አላሰበውም። ሰሞኑን ያፌት እየተጨነቀና እያሰበ እንደዚሁም ለማስተካከል እየሞከረ ያለው በዋናነት የጽዮንን ጉዳይ ነበረ፣ አስተካከለ። ከዛም በመቀጠል ደግሞ ኤፍራታ የተናገረችው በልጨርሰኛ እንኳን እኔን አባቴንም በማለት ከአቤልና ከእናቷ ፊት ከወይዘሮ ገነት ፊት በተናገረችው ጉዳይ ላይ ያ ነገር እንደ ቀላል ነገር ተለባብሶ እንዲያልፍ ይፈልጋል ያፌት። በዛ ጉዳይ ላይ በጣም እየተጨናነቀ ነው ያለው። ነገር ግን መርማሪ ፖሊሶቹ እንደዚሁም ከእስር ቤት ከነሱ ያፌት ካገታቸው ሴቶች ከነ ሂዊ ጀምሮ ያለውን ነገር እያንዳንዱ ነገር ተጣርቶ ያፌት ተጋለጠ ማለት ነው። ያፌት በዚህ ጉዳይ ላይ በፍጹም information የለውም ነበረ። በቀጣይስ የያፌት ሰዎች እነሱስ ያጋልጡታል ወይስ ቢኒያም እንግዲህ ብዙ ነገር አውጥቶበታል። በሱም አብሮ አደግም እንደመሆኑ መጠን እነ ሂዊስ ከእስር ቤት ምን ይላሉ? ታሪኩስ ያፌትን መልሶ ይመሰክርበታል አይመሰክርበትም የሚለውን ደግሞ አብረን የምናይ ይሆናል። ምክንያቱም እዚህ ኦፕሬሽን ከተሰራው ስራ ላይ ታሪኩንም አደጋ ላይ የሚያጋልጥ ሚስጥር ወጥቷል። የታሪኩን መጨረሻ ደግሞ በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።